ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አንዳንድ አረብ ሀገር ላይ የምንገኝ እህቶቼ ብዙ ጊዜ ከታዘብኳችሁ ነገሮች ውስጥ ማለት ነው፣ አንደኛው ሱቅ ውስጥ ስትገቡና የጀዋል ቦታ ምናምን ስትሄዱ የምታደርጉትን ስራ አላህን ፍሩና ተቆጠቡ። የኢትዮጵያውያን ሴቶችን አታስረክሱ። ምን መሰላችሁ? አንድ ቀን ሱቅ ሄድኩኝና ልብስ ቤት ገባሁኝ። እዛ ልብስ ቤት ውስጥ ስገባ አንድ የመኒና አንድ ኢትዮጵያዊ ብቻ ነው ያለችው። ኢትዮጵያዊ መሆኗን በምንድን ነው ያወቅኩኝ ታውቃላችሁ? ጀዋሏ ሲደወልበት አማርኛ ሙዚቃ ነው የሚናገረው። ከዛ ሱቅ ወጥቼ ዞሬ ከ20 ደቂቃ በኋላ፣ ከ25 ደቂቃ በኋላ ዞሬ እዛ ሱቅ ስመለስ ያቺ ሴት ብቻዋን ከዛው ከየመኒ ጋር እዛ ውስጥ ትሄዳለች። ልብስ ልገዛ ነው የምትሄደው አይደለም? ልብሷን ገዝታ አልወጣችም። ይሳፈጣሉ፣ ይቀላለዳሉ። እንዲሁም መሀል ጀዋላት፣ የጀዋል ቦታ፣ የተለያየ ቦታ ከውጭ ዜጎች ጋር የምታደርጉትን ልፍድድ የሆነ ጭምልቅልቅ የሆነ ስርዓት ንግግሮችን ተቆጠቡ። ቁጥር
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ይቅር ይበልሽ እህቴ። እኔ በዝሙት አልቀናም መቼ።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። ሙስጠፋ ወንድሜ፣ ዛሬ በለቀከው ቪዲዮ፣ ብዙ ጊዜ ቪዲዮዎችህን ግን አያለሁኝ፣ ያየሁትን ልናገር። እኔ ደግሞ እንግዲህ የእኛ ሴቶች፣ አንዳንድ ሴቶች ከውጭ ሀገር ዜጋ ጋር እዛ ሳኡዲ ላይ የሚጃጃሉትን እኔ ያየሁትን ነው ባይኔ ማለት ነው። ያለሁበት ቦታ ላይ የመኒዎች ናቸው ያሉት። ቢገርምህ ጫካ መስላችኋለሁ እንጂ ይኸው ያቢጋላ ነው። ተመኝታዬ ስላልተነሳሁ ነው እንጂ ቀሪአ ነው ማለት ነው። እና እዛ ሱቅ ላይ የሚሰራውን ስራ ካርድ እየተላከላቸው ማለት ነው ሴቶች እንትን የሚሉ አሉ፣ ዳቦ የሚያሳዩ አሉ። ትክክለኛ እኔ ቪዲዮም ደርሶኛል፣ አውዲዮም አለ፣ ምንም መዋሸው ነገር የለም። እና አንዷን ቁጥሯን ተቀበልኳትና ከየመኒው ማለት ነው። ከዛም በኋላ የ50 ብር ካርድ ሙላልኝና በቪዲዮ እያየኸኝ አለች። በአማርኛ አፈር ብይ አልኳት። እና ይሄን ጉዳይ በእውነት።